አሁንም እያለቀሽ ነው?
አዎ ዋሽቶኛል እኮ።
አዎ ዋሽቶሻል። የዋሸሽም እሱ ነው፣ እውነቱንም የነገርሽ እሱ ነው። ታዲያ ለምንድን ነው የምታለቅሽው?
እዚህ ሀገር ድረስ መጥቼ እኮ የምለፋው ለሱ ብዬ ነው፣ ግን አልገባውም። ለምን?
የዋሸሽ አባትሽ ነው። የዋሸበትን ምክንያት ደግሞ አንቺን ላለማጣት ይሆናል። ወይን ስሰሚ እንደምትናደጅ ያውቆ ቢሆንስ? የውሸት ትንሽ የለውም፣ ግን አንዳንድ ሰዎች የሚዋሹበት ምክንያት አላቸው። ስለዚህ ቅድሚያ ምክንያታቸውን መስማት አለብን።
ምንም አልገባውም። የውሸት ትልቅ ትንሽ የለውም፣ ግን በቃ ውሸት ውሸት ነው።
እውነትሽን ነው ሰሚራ፣ ውሸት እንደዚህ አትይም ነበር።
ማለት ከዚህ በፊት ተዋሽተሽ ታውቂያለሽ? ማን ነው ያሸሽ?
ውሸት ቢልሽ ውሸት መሰለሽ? አንቺ አባትሽ ነው የዋሸሽ፣ ለዛውም ትንሽ ነገር። ለእሱ ይቅርታ ማድረግ ከብዶሻል። እንደኔ ዘመንሽን ብትዋሺ የሆነ አመታት ቢወስድብሽ ምን ልትይ ነው? እንዴትስ ልትሆኚ ነው?
አልገባኝም። ምን እያልሽ ነው? ምን ተዋሽተሽ ነው?
ታዩ።
አልተውም፣ ንገሪኝ።
የምር ልንገርሽ?
አዎ።
እሺ፣ ይኸውልሽ በጣም የምወደው የማፈቅረው ፍቅረኛ ነበረኝ። ህይወቴን ሁሉ የምወደው ደስተኛ የሚያደርገኝ፣ ነገር ግን ትንሽ ባህሪው ስለሚያስቸግር የእኔም ቤተሰቦች የእሱም ቤተሰቦች በእኛ ግንኙነት ደስተኛ አይደሉም። ምክንያቱም ትንሽ የሚያስቸግር ባህሪ አለው። ይደባደባል፣ ይጠጣል፣ ከሰው ጋር ምንም አይስማማም። ነገር ግን ሁሉንም ነገር ትቼ ከእሱ ጋር መኖርን ወሰንኩ። የምንኖረው አያቱ ትቶበት በሄደበት ቤት ነው። መኖርም ከጀመርም በኋላ አረገዝኩ፣ ወለድኩኝ። ልጄም አንድ አመት ምናምን ከሆነ በኋላ ህይወት እንዳሰብነው አልሆነም። ቤቱንም ማደስ አልቻልንም። ነገሩ ሁሉ እንዳላሰብነው ሆነ። ነገር ግን በቃ ሳስበው አንድ ነገር ማድረግ እንዳለብኝ አሰብኩ። እሱም አረብ ሀገር ሄዶ የኔንም የልጄንም ህይወት የእሱንም መቀየር ነው። ሌላ ምንም አማራጭ የለኝም። ነገር ግን በዚህ ሀሳቤ እሱ ሊስማማ አልቻለም። ተጨቃጨቅን፣ ብዙ አለመግባባት ተፈጠረ። ህይወትም አማራጭ አልሰጠንም። ግዴታ መሆኑን ሲያውቅ እሱም ተስማማ። ከዛም አረብ ሀገር እዚህ መጣሁ። ለልጄና ለእሱ ስል ቀንና ማታ መስራትን ጀመርኩኝ። ነገር ግን ሳስበው ደከመኝ። ሄጄ ሁለቱንም ማግኘት እንዳለብኝ ተሰማኝ። እና ምንም ነገር ሳልነግረው surprise ለማድረግ መጣሁኝ። ስመጣም አንዲት ጓደኛዬ ጋር ያለኝን እቃ ሁሉ አስቀምጬ ወደ እሱ ስከንፍ ሄድኩኝ። ነገር ግን ሁሉ ነገር እንዳሰብኩት አልነበረም። ሁሉም ነገር የተገላብጦሽ ነበር። እሱም እንደ ልማዱ ሰክሮ መጣ።
እርግጠኛ ነኝ እሱ surprise ሊያደርግሽ ነው። እሱ አየሽ፣ እሱ በረንዳ ላይ ቁጭ ብለሽ ምናልባት ከአያቱ ቤት መኖር ሰልችቶት የሚያምር ነገር አድርጎ አንቺ የምትመጭበትን ቀን እየጠበቀ ነበር። አንቺ ደግሞ መተሽ surprise ኡን አበላሸሽበት። ነይ እስኪልሽ አትጠብቂም ነበር?
እንደሱ ቢሆን ጥሩ ነበር። እንደዛም አይደለም። ነገሮች ሁሉ የተገላብጦሽ ነበሩ። ታውቂያለሽ፣ በጠራራ ፀሐይ ጥንብዝ ብሎ ሰክሮ መጣ፣ መቆም እስከሚያቅተው ድረስ። እሱ ብቻ አይደለም እኮ የገረመኝ፣ ሲመጣ ሲያየኝ እንኳን እንኳን ደህና መጣሽ እንኳን አላለኝም። ናፍቀሽኛል እንኳን ብሎ አላቀፈኝም። ምን ነው ይህን ሁሉ ከማየት ባልሄድ ነበር ያልኩት።
ማን ነው በሬን የከፈተው? ነው ወይስ አልዘጋው ነው የሄድኩት? አንቺ ሆነሽ በሬን ከፍተሽ የገባሽው ለምን መጣሽ?
አልገባኝም። ለምን መጣሽ?
አዎ ለምን መጣሽ?
ዝም ብለሽ ሄደሽ ዝም ብለሽ የምትገቢበት ቤት ይመስልሻል?
ቢያንስ ሁሉንም ትተህ አታቅፈኝም? ብሩን ተው፣ ናፍቀሽኛል ናፍቀኛል አንባባልም። ብሩን አርግ ያልኩህን እንኳን አንድ ነገር ሳታደርግ ነው የጠበቀኝ። ትቼ እንደሄድኩ ነው ያገኘሁት።
ናፍቀሽኛል ናፍቀኸኛል ምናምን እንባባል አይደል? አንቺ ረዥም ሀተታ ምናምን ተይና፣ ለምን መጣሽ? ዝም ብለሽ ሄደሽ ዝም ብለሽ የምትገቢበት ቤት ይመስልሻል?
ልጄና ብሬ ልወስድ።
ዝም ብለሽ ልጄ ምናምን ብለሽ በአፍሽ ሞልተሽ ስትጠሪ ትንሽ አታፍሪም? ልጄ 8 ዓመት የትም አንድ ቀን ዞር ብለሽ ያላየሽው ልጅሽን ማግኘት አትችይም። ገባሽ? ብርሽን ከሆነ የምትፈልጊው ግን አንድ በአንድ ነገ ጠዋት ቆጥሬ አፍንጫሽ ላይ ወረውርልሻለሁ። ገባሽ? ግን እንደዚህ አይደረግም። ለሌላ ጊዜም ቢሆን እንደዚህ አይደረግም። ልመጣ ነው፣ ተዘጋጅ፣ ተስተካከል ምናምን ተብሎ ይነገራል። ነው ወይስ አልሄድሽም ነበር? እዚሁ ነበርሽ? ስትሰልኝ ነው የነበረው? ስትሰልኝ ነው ወይ የነበረው? ንገሪኝ። እሺ፣ ሁለተኛ ግን እንደዚህ አይደረግም። አሁን ደክሞኛል፣ ልተኛ ስለሆነ ከመንገዴ ዞር ትያለሽ።
እሺ ልጄስ?
እድሜ ለእናቴ፣ እኔ ያሳደገችኝ እናቴ ለልጄ አታንስም። እሺ።
ዘላለሜን የለፋሁበትን ብሬንም ጉልበቴንም ሁሉ ነገሬንም ነው ገደል የከተተው። እኔ ምን አደረኩት? ቢያንስ እናንተ እንኳን አትመክሩት? ጓደኞች አይደላችሁ?
አንቺ አትነግሪያትም ወንድምሽ ምን ሲያደርግ እንደነበረ? ይኸውልሽ አቢ እንደ ድሮ አይደለም፣ በጣም ተቀይሯል። ይቅማል፣ ያጨሳል፣ ይጠጣል። ከተለያዩ ሴቶች ጋር ደግሞ መተኛት ያስደስተዋል። ነገር ነው መከር ነው፣ ሊሰማን አልቻለም። ለአንቺ እንዳልነግርሽ ደግሞ ርቀሽ ሄደሻል። በቃ ተስፋ ቆረጥን፣ አልቻልንም።
ይኸውልሽ ከአንዴም ሁለቴ ሶስቴ ልንነግርሽ ሞከርን፣ ግን አንቺ በጣም ነው የምትወጂው፣ ልትሰሚን አልቻልሽም። እሱም ልጁን አስቀምጦ ወጣ፣ በቃ ቀረ። እኛንም እያገኘን እያየን አይደለም። ስንቴ እንንገርሽ? ምን እናድርግ እኛ ምን እናድርግ?
8 ዓመት ሙሉ የለፋሁበትን ልጄንም ፍቅሬንም ትቶታል እያላችሁ።
አዎ ምን እናርግኛ? ሞከርን እኮ።
ለምን? ምንድን ነው ያደረግኩት? ምንድን ነው እያደረግኩ ያለሁት? ወዴትስ እየሄድኩ ነው? እኔ በህይወቴ እሷን አስከፍቼ እንዴ ምንድን ነው የምሆነው? እስከ ዛሬ ስራ ሰርቼ አላውቅም፣ አንድም ቀን እንኳን። እኔ ጓደኞቼን ስጋብዝ እንጂ እነሱ እኔን ሲጋብዙኝ አይቻቸው አላውቅም። አዎ ስላለኝ ሁሉም ይጠጉኛል። ከማን ነጥቄ ለማን ነው የሰጠሁት? ቆይ ምንድን ነው እያደረግኩ ያለሁት? ምንድን ነው የሆንኩት? እኮ ምን እየሆንኩኝ እንደሆነ ግራ ገባኝ። ምን እያደረኩ ነው ደግሞ? ማንንስ ነው እየሸሸሁ ያለሁት? ማንን ነው የምዋሸው? ራሴን። የባንክ ደረሰኙን አጭበርብሬ የውሸት fake ስልክላት የዛን ቀን ነበረ እኔ መቀጣት የነበረብኝ። እውነት ነው፣ እውነት ነው። በእንቁላሉ ጊዜ ብትቀጭኝ ኖሮ ዶሮዋን አልሰርቃትም ነበረ ነው ያለው። እንቁላሏን አለፍኩኝ፣ ዶሮዋ ላይ ደረስኩ። አሁን ከዶሮዋ አልፌ በሬው ላይ መሄድ የለብኝም። እኔ እሷን አጥቼ በምንም አይነት ተአምር በምንም አይነት መንገድ መኖር አልችልም። አዎ ሁሉም ሊበቃ ይችላል። እሷ ግን ለእኔ ህይወቴ ናት፣ የምር ህይወቴ ናት። መጸጸት ነው ያለብኝ። እና እባካችሁ በቃ ተረዱ። አስከፍቻታለሁ፣ በጣም አስቀይሜያታለሁ፣ ብዙ ጊዜ ማስለቅሻታለሁ። ይቅርታ ማለት ከባድ ነው በእርግጥ አውቃለሁኝ። ለእኔ ግን የሆነ ነገር አድርጉልኝ። ታውቃላችሁ ቢኒ፣ አንተም እንደ ወንድም አንቺም እንደ እህት ሁሉ ነገር ስትመክሩኝ ስትነግሩኝ አልሰማም ብዬ በራሴ መንገድ ስጓዝ ነበረ። ሁሉ ነገር ግን የታወቀኝ ዛሬ ነው። ዛሬ ነው ያወቅኩት። Please please ቢኒ እባካችሁ የሆነ ነገር አድርጉልኝ። እሷን አጥቼ መኖር አልችልም። ያለ እሷ መኖር አልችልም። ሁሉም ነገር አሁን ነው የተገለጸልኝ። በእናታችሁ እኔ ከእሷ ምንም ነገር አልፈልግም። ይቅር ብዬሃለሁ፣ ይቅርታ አድርጌልሃለሁ ብቻ እንድትለኝ ነው የምፈልገው። አለበለዚያ ቢኒ ሰው አልሆንም እኔ። እመኑኝ፣ ይቅርታዋን ብቻ ነው የምፈልገው። በቃ በእናታችሁ አስታርቁኝ፣ በቃ አስታርቁኝ፣ ሄዳችሁ አስታርቁኝ ከእሷ ጋር። ያለ እሷ ምንም ነገር ማድረግ አልችልም። ምንም መሆን አልችልም ያለ እሷ ምንም። ታውቃለህ፣ ይቅር ብዬሃለሁ ብቻ ትበለኝ። ከዛ በኋላ እንደ ባሏ ሳይሆን እንደ ልጇ አባት ሳይሆን ገረዷ ሆኜ ዘበኛዋ ሆኜ ያባከንኩባትን 8 ዓመታት ከህይወቷ ላይ ነጠቅኩትን 8 ዓመታት ለመካስ ቃል እገባለሁ። በእናታችሁ እባክሽን ይቅር በይኝ፣ ይቅር በይኝ፣ ምሕረትሽን ስጭኝ። ምሬሃለሁ፣ ይቅር ብዬሃለሁ ብቻ በይኝ። ምሕረትሽን ነው የምፈልገው መቅድዬ፣ ከልቤ ነው የምጠይቅሽ። አወቅኩኝ ብዬ የሄድኩባቸው የህይወቴ ዘመናት ምንም ነገር እንደማላውቅ ነው የተረዳሁት። ምንም ነገር ታውቂያለሽ። እኔ ማለት ያላንቺ ባዶ ነኝ።
ባዶ። ምንም ነገር አልፈልግም። ይቅርታሽን ብቻ ነው የምፈልገው። እባክሽን መቅዲ።
ይቅርታ ማለት ቀላል አይደለም። እኔ ይቅር ልበል አንተን ልጄን አጥቼ የኖርኩበት ያ 8 ዓመትስ ታውቃለህ? እኔ ሄድኩት ለልጄ ለአንተ ለመለወጥ ነው የሄድኩት። እኔ ስለ ብሩ አይደለም ማወራ፣ ያባከንኩት 8 ዓመት እኔ ምን እንደምል አላውቅም። ምን ማድረግ እንዳለብኝ አላውቅም። ቆይ ይሄ ሁሉ መዋሸት፣ ይሄ ሁሉ ነገር ምን አስፈለገ? የኔ ማለት ያንተ ነው። እኔ እኮ ሚስት ነኝ። ሁሉ ነገር እኔ ያለቀስኩት ለብሩ አይደለም። እኔ የተበሳጨሁት ለብሩ አይደለም። የማልመልሰው ያ 8 ዓመት ነው።
ዋሽቻለሁ፣ በድዬሻለሁ፣ አጥፍቻለሁ። እዛም ደግሞ ይቅርታ የሚገባኝ ሰው እንዳልሆንኩ አውቃለሁ። እኔ ነኝ ሌባው። 8 ዓመት ሙሉ ከህይወትሽ እድሜሽን የሰረኩት ሌባ እኔ ነኝ። 8 ዓመት ሙሉ በፍቅርሽ የቀለድኩት እኔ ነኝ። እንደው የፈለግሽውን ቅጣት ቅጪኝ መቅዲ። ይቅርታ የሚገባኝ ሰው አይደለሁኝም እኔ። ይቅርታ አይገባኝም። ይቅርታ አይገባኝም። አይገባኝም መቅዲ።
ማለት ያምሻል? መቼም እየቀለድሽ መሆን አለበት። አቅፈሽ ወይ ልትገዩ ነው ወይስ?
ኧረ አይደለም፣ አቅፌ ፍቅሬን ህይወቴን እንደ ድሮ ለመመለስ ነው።
አንቺ ሴትዮ ያምሻል እንዴ? 8 ዓመትሽ ሙሉ እኮ ነው የወሰደው። የሆነ ነገር አስነክቶሻል። በአላህ።
አዎ የሆነ ነገር አስነክቶኛል። ያስነካኝም ፍቅር ነው። ፍቅር፣ የማላውቀውን ፍቅር።
ፍቅር ምንድን ነው እስቲ ንገሪኝ። እና ለዛ ሰው ይቅርታ አደረኩለት እያልሽ ነው?
ይኸውልሽ ሳሙዬ፣ ይቅርታ ማለት ምን መሰለሽ፣ ሁሉንም ትቼ ልክ እንደ በፊቱ ልክ እንደ ድሮ ማለት ነው። ሁሌም ይቅርታ የተደረገላቸው ሰዎች ሁሌም እያለቀሱ እየተጸጸቱ ነው የሚኖሩት። ሁሌም ደግሞ ስራቸውን አይረሱትም።
እኔ ምንም አልገባኝም። እንደዚህ ግን ሆኖ መኖር ይቻላል? በጣም ገራሚ ሰው ነሽ።
አዎ በይ ማዳም ሳጠራን ትንሽ እንዘጋጃች። ለማንኛውም ግን ልብሽን ላይ ይቅርታ ሁሌም አዘጋጅ።
ስሜ ካሊድ አብድላ ይባላል። የተጫወትኩት character የአቢ character ነው።
ስሜ ናርዶስ ግርማ ይባላል። የሰራሁት የሰሚራን character ነው።
እሺ፣ ስሜ ሩት ዳንኤል ይባላል። የተጫወትኩትኝም main character ዋን መቅደስን ነው።
Character ዋና እኔ ምንም የሚያመሳስል ነገር የለንም፣ ግን ያው ጥሩ character ነበር የተጫወትኩት።
እውነት ለመናገር እኔና character ኡ የሚያመሳስለን ነገር የለም። ግን እንደዚህ አይነት ታሪኮችን ከዚህ በፊት ሰምቻለሁኝ እና ይሄም script ሲሰጠኝ ሲደርሰኝ real ታሪክ እንደሆነ ሳቅ የምር የምር በጣም ደስ ብሎኝ ነው የሰራሁት። እውነተኛ ታሪክ መሆኑን ስላወኩኝ ማለት ነው።
Character ኣችን በጣም የተለያየ ነው። እኔ በተፈጥሮ የሳቂታ ነኝ። የተሰጠኝ character ደግሞ ከባድ በመሆኑም ደስ ብሎኛል እዚህ ታሪክ ላይ መተወኔ። መቅደስን በጣም ሳላደንቃት አላልፍም።
ታሪኩ ላይ ያለችው መቅደስ የደረሰባት መከራ፣ ግፍ፣ ከህይወቷ የተቀማችው 8 ዓመት እንደዛ ሁሉ የተጫወተባትን ሰው እኔ በሆን በዛ ቦታ ላይ በጣም ከባድ ነው።
እና ብዙ ነገር ያስተምራል። ይቅርታን ለሰው ልጅ ምን ያክል ማድረግ እንዳለብን እንማራለን።
ይቅርታ ማድረግ እንዳለብን ከዚህ ፊልም ብዙ ነገር መማር እንዳለብን ነው የተረዳሁት።